ወበረካቱሁ። ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ እንዲሁም ይህን መረጃ እየተከታተላችሁ ላላችሁ በሙሉ በያላችሁበት ሰላምና ጤና አይለያችሁ በማለት ለዛሬ ሶስት አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁኝ እንድትሆኑ እየጋበዝኩኝ ወደ መረጃዎች አለፍኩ። በመጀመሪያው መረጃ ላይ የምናገኘው ሳውዲ ውስጥ የኮሮና ቫይረስ ለሁለተኛ ጊዜ ተገኘ የሚል ይሆናል። ከዛ አስከትለን ደግሞ ሀገሪቱ የአህያ እርድ ልትከለክል ነው የሚል ይሆናል። ይህች ሀገር ማናት? ለምንስ ነው የምትከለክለው? የሚለውንም አያይዘን እናያለን። በመጨረሻም ኢትዮጵያ ውስጥ 81 ሰው ያጠቃ ወረርሽኝ ተከሰተ የሚል መረጃ አለን። ሁሉንም መረጃ በዝርዝር የምናይ ይሆናል። ወደ መጀመሪያው መረጃ ያለፍኩ። ሳውዲ አረቢያ ውስጥ ለሁለተኛ ጊዜ ሌላ የኮሮና ቫይረስ ተጠቂ መገኘቱን የሳውዲ የጤና ጥበቃ ሚኒስትር ገለጹ። እንደሚታወቀው ሳውዲ ለመጀመሪያ ጊዜ ባሳለፍነው ሰኞ የኮሮና ቫይረስ የተያዘ ሰው መገኘቱን ገልጻ እንደነበር የሚታወስ ነው። አሁን ደግሞ ሌላ የበሽታው ተጠቂ ሪያድ ውስጥ እንደተገኘ ሚኒስትሩ ተናግረዋል። የበሽታው ተጠቂ የሳውዲ ዜጋ ሲሆን ግለሰቡ ረቡዕ ዕለት ከኢራን በባህሪን አድርጎ ወደ ሳውዲ አረቢያ እንደገባ የወጣው መረጃ ያሳያል። ሆኖም ግን በኢራን ከ92 ሰዎች በላይ በሞቱባት ሀገር ውስጥ መግባቱን የሚያሳይ ምንም መረጃ የለውም። በዚህ ምክንያት በሽታው የተያዘው ከየትኛው ሀገር እንደሆነ የሚጠቁም መረጃ አልተገኘም። በተጨማሪም ይህ ግለሰብ ከመጀመሪያው ሳውዲ ውስጥ ከተገኘው የኮሮና ቫይረስ ተጠቂ ሰው ጋር ተገናኝቶ እንደነበረም አያይዘው ገልጸዋል። ሚኒስትሩም አክለው በሽተኛው በለይቶ ማቆያ ቦታ ውስጥ እንደሚገኝ ተናግረዋል። ከዚህም ጋር ተያይዞ ከእሱ ጋር የተገናኙ ሰዎች በሙሉ የኮሮና ቫይረስ ምርመራ እንደተደረገላቸውም አያይዘው አስቀምጠዋል። በዚህም ምክንያት ማንኛውም ሰው ቅድመ ጥንቃቄ እንዲያደርግና ስለ ቫይረሱ መረጃ ካለው 937 በመደወል መረጃ ማቀበል እንደሚችልም አሳውቀዋል። ወደ ቀጣዩ መረጃ ስናልፍ ደግሞ የምናገኘው አገሪቱ የአህያ እርድ ልትከለክል ነው የሚለውን ይሆናል። እንደሚታወቀው እንግዲህ በሀገራችን ኢትዮጵያ ሻንዶንግ ዶግ የሚባል የቻይና ኩባንያ ከመንግስት በተሰጠው ፈቃድ መሰረት በደብረ ዘይት ከተማ ይህንኑ የአህያ እርድ እንደጀመረና መንግስትም ከኢትዮጵያ ሕዝብ ብዙ ተቃውሞ እንደደረሰበት የቅርብ ጊዜ ትውስታ ነው። ታዲያ ሰሞኑን ከወደ ጎረቤት ሀገር የተሰማው ይህን የአህያ እርድ ስለማስቆም የተመለከተ ነው። መረጃውን እንደሚከተለው አቀርበዋለሁ። በኬንያ የእንስሳት ዝርፊያን ለመከላከልና በአህዮች በሚገለገሉ ቤተሰቦች ላይ የሚደርሰውን ስጋት ተከትሎ የአህዮች እርድ እንደሚቆም የሀገሪቱ ግብርና፣ እንስሳት፣ አሳና የህብረት ስራ ማህበር አስታወቁ። እገዳው አስፈላጊ ነው፣ ምክንያቱም አህዮችን መግደል የህይወታቸው ዋና ማዕከል በሆነባቸው የስራ ቦታዎች ላይ የስራ እጦትን ያስከትላል ሲሉ የግብርና ሚኒስትር ሚኒስትር ዴኤታ የሆኑት ፒተር ሞናያ በሰጡት መግለጫ እንዳስታወቁት አህዮች ብዙውን ጊዜ ለመጓጓዣ፣ ለቤት ውስጥ ስራና ለወተት ለሚጠቀሙባቸው አርሶ አደሮች ወሳኝ የህይወት መንገድ ናቸውም ብለዋል። የአህዮች ስርቆት በተለይ በአህዮች ዕቃ ከቦታ ቦታ ለማጓጓዝ ወይም ከሩቅ ውሃ ለማምጣት የሚጠቀሙትን አርሶ አደሮች በማጥፋት ላይ እንደሆነም ተገልጿል። በተለይም በአሁን ወቅት በዓለም ላይ የአህዮች ፍላጎት መጨመር ለአህዮች ስርቆት ምክንያት ነው ተብሏል። የአህያ ተዋጽኦ ከሚጠቀሙ አገራት ውስጥ ቻይናና ቪየትናም ተጠቃሽ ናቸው። ቻይና ለባህላዊ መድኃኒት ቅመማ በብዛት ስትጠቀም፣ ቪየትናም ደግሞ የአህዮችን ቆዳ ለሽመና አገልግሎት ከሚጠቀሙ አገሮች ውስጥ ቅድሚያውን ትይዛለች። በዚህም ምክንያት በዓለም አቀፍ ደረጃ አህዮች ለከባድ ስጋት የተጋለጡ መሆናቸውም ገልጸዋል። ወደ መጨረሻው መረጃ ሳልፍ 81 ሰው ያጠቃ ወረርሽኝ በኢትዮጵያ ተከሰተ ይለናል። በኢትዮጵያ የተከሰተው ወረርሽኝ እንግዲህ በትግራይ ክልል የኩፍኝ ወረርሽኝ ተከስቷል። የትግራይ ክልል ጤና ጥበቃ ቢሮ እንዳለው ኩፍኙ በወረርሽኝ መልክ የተከሰተው በክልሉ አስግደ ጽምበላ ወረዳ ነው። እስካሁንም በዚህ ወረዳ ህጻናትን ጨምሮ 81 ሰዎች በበሽታው መያዛቸውን ቢሮው አስታውቋል። ከ2 ዓመት በኋላ በክልሉ እንደገና የተከሰተውን የኩፍኝ ወረርሽኝ ለመከላከል ክትባት በዘመቻ መስጠት መጀመሩንም ተገልጿል። በትግራይ ኩፍኝ በአንድ ወረዳ በወረርሽኝ ደረጃ መከሰቱን የትግራይ ክልል አስታወቀ። የትግራይ ክልል ጤና ጥበቃ ቢሮ እንዳለው ኩፍኙ በወረርሽኝ መልክ የተከሰተው በክልሉ አስግደ ጽምበላ ወረዳ ነው። እስካሁንም በዚህ ወረዳ ህጻናትን ጨምሮ 81 ሰዎች በበሽታው መያዛቸውን ቢሮው አስታውቋል። ከ2 ዓመት በኋላ በክልሉ እንደገና የተከሰተው የኩፍኝ ወረርሽኝ ለመከላከል ክትባት በዘመቻ መስጠት መጀመሩንም ተገልጿል። እስካሁን ግን በበሽታው የሞተ ሰው እንደሌለ ተነግሯል። እንግዲህ ክቡራን አድማጮቼ፣ ለዚህ ቆይታ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ መረጃ እስከምንገናኝ በያላችሁበት ሰላምና ጤና አይለያችሁ።